ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ፣ እንዴት ነው? ጥሩ እየሄደ ነው አለ። እንግዲህ እንዴት ነው? የጂኦሜትሪ በጣም ደስ የሚል ነገር ነው። ቃላቶቹ ብቻ ደግሞ ቃላቶችንም ስናጠና መጨናነቅ የለብን። ምንድን ነው እየደጋገምን ስለምንሄዳቸው የቤት ስራ ስትሰሩ ስለምጽፏቸው እየለመዳችኋቸው ትሄዳላችሁ እና በጣም ውስን ቃላት ናቸው፣ ችግር የሚፈጥሩ አይደሉም። እንግዲህ ባለፈው ያየነው ስለምን ነበረ? በሁለት ተቋራጭ መስመሮች መካከል የሚመሰረት angle ነበር እና ስለ ጀርባ ጀርባ angle ኦች ደግሞ vertically opposite angles ነበር። እስቲ አንድ ትርጓሜውን እናስታውስ። እሺ፣ እንግዲህ እዚህ ጋር ሁለት መስመሮች አሉ። ስለ ሁለት መስመሮች ስናስብ ትዝ ካለ ምን ነበረ? አንደኛ ስለ ሁለት መስመሮች ስናስብ እነዚህ ሁለት መስመሮች ወይ አንድ ነጥብ ላይ ይገናኛሉ፣ የማይገናኙ ከሆነ ደግሞ ምን ይሆናሉ? ትይዩ ይሆናሉ። Parallel lines ናቸው። ስለ ሁለት መስመሮች ስናስብ ወይ ሁለቱ መስመሮች አንድ ነጥብ ላይ ይገናኛሉ። ሁለት የተለያዩ መስመሮች ከሆኑ ወይ አንድ ነጥብ ላይ ይገናኛሉ ወይ ደግሞ ምን ይሆናሉ? ትይዩ ወይ ደግሞ parallel lines ወደምንለው እንሄዳለን ማለት ነው። እንግዲህ ይሄ ባለፈው ክፍለ ጊዜ ያየነው ነው። ሁለት መስመሮች ከተገናኙ intersecting lines ወይ ደግሞ ተቋራጭ ነጥብ ይባላሉ። የሚገናኙት ሁለት ነጥብ ላይ ሶስት ነጥብ ላይ አይደለም፣ የሚገናኙት አንድ ነጥብ ላይ ነው። አሁን ይሄ መስመርና ይሄ መስመር ነጥብ ከላይ ምንድን ናቸው? ተቋራጭ ናቸው። Intersecting lines ናቸው። እና እንግዲህ እነዚህ intersecting lines ሲኖሩ አሁን እንዳየነው ትርጓሜውን ጀርባ ጀርብ angle ኦች ይመሰርታሉ። እነዚህ ጀርባ ጀርባ angle ኦች ወይ ደግሞ vertically opposite angles መካከል ያለውን ዝምድና ባለፈው አይተናል። እንግዲህ ዝምድናውን ካየን አሁን ዛሬ ማረጋገጥ የምንፈልገው ምንድን ነው? እነዚህ ጀርባ ጀርባ angle ኦች ስፍራቸው እኩል መሆንን ነው። በቁጥር ያየነው ነገር አለ፣ ግን የቁጥር ምሳሌ በመስጠት ያው አንድ ነገር ማረጋገጥ አይቻልም፣ ግን ወደ እውነታው መሄድ ይቻላል፣ ይመራናል፣ ፍንጭ ነው። ስለዚህ ከዚህ በመነሳት ይሄን ነገር ለማረጋገጥ መነሻ ነጥብ የሚሆነው ምንድን ነው? አሁንም ይኸው ይህንን ቀጥታ መስመር እኔ አንድ ቀጥታ መስመር ካለ ምናልባት አሁን ይህን ቀጥታ መስመር ደግሞ እንደ ሁለት ጨረሮች ማለት ከዚህ ወደዚህ የሚሄድ ጨረር አለ፣ ሁለተኛ ጨረር አለ። እነዚህ ሁለት ጨረሮች ተዘርግተው ቀጥታ መስመር ከሰሩ ይሄ የሚመሰረተው angle ምንድን ነው ብለናል? ዝርግ angle ወይ ደግሞ 180 ዲግሪ ነው። አሁን ከዚህ ከ180 ዲግሪ መካከል ይሄኛውን angle ብንወስድ ይሄኛው angle theta ከሆነ ይሄኛው አልፋ ከሆነ theta እና አልፋ ተደምረው 180 መስጠት አለባቸው። ዝርግ አሟይ angle ኦች ናቸው ወይ ደግሞ supplementary angles ናቸው። ድምራቸው 180 ነው እና ይሄን እዚህ ላይ በመመስረት አሁን ይሄን ነገር ማለት ጀርባ ጀርብ angle ኦች የሚባሉት ምንድን ናቸው? ሁለት ተቋራጭ መስመሮች ኖረው ሁለት ተቋራጭ መስመሮች የሚመሰርቷቸው ጉርብት ያልሆኑ angle ኦች። አሁን እነዚህ ሁለት ተቋራጭ መስመሮች ይህን angle እና ይህን angle መመስረት ይችላሉ። አሁን theta ነው፣ ይሄኛው A ነው። Theta እና A ጀርባ ጀርባ angle ኦች ናቸው ወይ ለማለት theta እና A ን ስናያቸው ሁለቱ የጋራ ጎን አላቸው ማለት ምንድን ናቸው? ጉርብት angle ኦች ናቸው። Adjacent angles ናቸው። ስለዚህ theta እና A ጀርባ ጀርባ ወይ ደግሞ vertical opposite angle መሆን አይችሉም ማለት ነው። A እና አልፋም ጀርባ ጀርባ መሆን አይችሉም። ግን አልፋ እና theta አያችሁ፣ ሁለት ቀጥታ መስመሮች ሲቋረጡ እዚህ ነጥብ ላይ የሚመሰርቷቸው ጉርብት ያልሆኑ adjacent ያልሆኑ angle ኦች ናቸው። አልፋና theta። አልፋና theta ምንድን ናቸው ማለት ነው? ጀርባ ጀርባ angle ኦች ናቸው። አሁን ማየት የምፈልገው ምንድን ነው? እነዚህ ጀርባ ጀርባ angle ኦች ምን መሆናቸውን፣ እኩል መሆናቸውን፣ የእነዚህ ጀርባ ጀርባ angle ኦች ስፍር እኩል መሆኑን ነው ማየት የምንፈልገው። እሺ፣ አሁን ስፍር theta ማለት እንግዲህ measure of angle theta ማለት ነው። ስፍር theta እና ሲደመር ስፍር angle፣ ስፍር theta እና ስፍር angle፣ measure of theta and measure of A፣ የ theta እና የ A ድምር ስንት መሆን አለበት? 180። ለምን? Theta እና A ዝርጋማ angle ኦች ናቸው። Theta እና A ዝርጋማ angle ኦች ስለሆኑ ስፍር theta እና ስፍር A ምን መሆን አለበት? 180 ዲግሪ ነው። አሁን ደግሞ ሌላ ነገር አስተውሉ። ስፍር አልፋ እና ስፍር angle A ምን መሆን አለባቸው? አሁን ይሄኛው ቀጥታ መስመር ስለሆነ አልፋ እና A ዝርጋማ angle ኦች ናቸው። አሁን ስፍር አልፋ እና ስፍር A ምን መሆን አለባቸው? 180። ለምንድን ነው ይሄ የሆነው? ሁለቱም ዝርግ አሟይ angle ኦች ስለሆኑ ነው። አሁን እስቲ እንግዲህ ወደ አልጀብራው ደግሞ መለስ እንበልና እስቲ አንድ ጥሩ ነገር እንዲህ ደስ የሚል ነገር ምን አለ? ይኸው ይሄ ምንም ይሁን ስፍር theta እና A 180 ሆነዋል። አልፋ እና A 180 ሆነዋል። እዚህ ጋር ያለው ሁሉ ነገር 180 ከሆነ፣ እዚህ ጋር ያለው ሁሉ ነገር 180 ከሆነ ይሄና ይሄ ምን መሆን አለባቸው? አዮ ይሄም የ180 ውጤት ነው። ይሄም እዚህ ጋር ያለው፣ ይሄ እዚህ ጋር ያለው የ180 ውጤት ነው። ከዚህ ከላይ ይሄኛው የምናየው የ180 ውጤት ነው። ስለዚህ በግድ ሁለቱም ምን መሆን አለባቸው? እኩል መሆን አለባቸው። ለምን? ሁለቱም ከ180 ጋር እኩል ከሆኑ ሁለቱ እርስ በርሳቸው እኩል መሆን አለባቸው። እስቲ ይሄንን ጻፉ። እሺ፣ አሁን የጻፍኩት ምንድን ነው? የላይኛው ስፍር theta እና ስፍር A ይሆናል ስፍር አልፋ እና ስፍር A ይሆናል። አሁን እንግዲህ ወደ አልጀብራው ስንመጣ ይሄ ስፍር A እና ስፍር A እኩል ናቸው። ስለዚህ እዚች ጋር ያለችውን እና እዚች ጋር ያለችው ነው። አሁን እንግዲህ equation ባለፈው እንዳየነው ሚዛን ነው። እዚህ ሚዛን ላይ ይሄ ነገር አለ፣ ይሄ ሚዛን አለ፣ እኩል ናቸው። ሚዛኑ ምንድነው? Balance ነው። አሁን ከዚህ balance ከሆነ ነገር ላይ እንዴት ነው እነዚህ ሁለት እኩል የሆኑትን ነገሮች ብናነሳ ቀሪዎቹ ምን መሆን አለባቸው? ከሁለት ሚዛን ላይ እንዴት ነው? እዚህ ጋር ስኳር አለ፣ እዚህ ጋር የስኳር መመዘኛ ብረት የሱቅ ሚዛን አይታችኋል አለ ባለፈው። የሱቅ ሚዛን ላይ ከሁለቱም side እኩል እኩል ብናነሳ ሚዛኑ አይበላሽም። ስለዚህ ከዚህም A ን ብናነሳ ከዚህም A ብናነሳ ሚዛኑ ትክክል ነው። ሚዛኑ አሁን ምን ያሳየናል? ሚዛኑ ላይ የቀረው ማን ነው? ስፍር theta ይሆናል ስፍር አልፋ። አያችሁት? አሁን A ን ከሁለቱም በኩል ሳጠፋ ስፍር theta እና ስፍር አልፋ ማለት measure of angle theta እና measure of angle alpha እኩል ናቸው ማለት ነው። ስለዚህ ማን ናቸው እነሱ? እዚህ ጋር የምናያቸው እና እዚህ ጋር የምናያቸው ሁለት angle ኦች ናቸው። እነዚህ ሁለት angle ኦች ደግሞ ምንድን ናቸው? ጀርባ ጀርባ angle ኦች ናቸው። Vertically opposite angle። አሁን እንግዲህ አንድ theorem ወይ ደግሞ አንድ እሙን proof አደረግን ማለት ነው። አሁን ይህን theorem ወይም እሙን ብዙ ጊዜ በሂሳብ ላይ እየለመዳችሁት አሁን ለጊዜው ትንሽ ቢከብድም ችግር የለውም። ግን ይሄ ባለ ሁለት ረድፍ ማረጋገጫ two column proof እየለመዳችሁ ትሄዳላችሁ። እስቲ አሁን ይህን two column ልክ አሁን የሰራኋትን ነገር formal አድርጌ በ two column proof ነው። Two column proof ወይ ደግሞ ሁለት ረድፍ ማረጋገጫ ስንሰራ ምንድን ነው? አሁን ይሄን theta ሲደመር A የሆነ 180፣ ይሄ አንዱ column ቢሆን እዚህኛው ሌላው ረድፍ ላይ ደግሞ ምክንያቱን እንጽፈዋለን። ይሄ አባባሉን እውነት የሆነበት ምክንያት ለምንድን ነው? ምክንያት ጻፉ ብትባሉ ምንድን ናቸው? Theta ና A ምን ስለሆኑ ነው? ይሄ እኩል የሆነው theta ና A ዝርጋማ ስለሆኑ። እዚህ ጋርስ ምክንያቱ ምንድን ነው? Alpha ና A ምክንያት ዝርጋማ ስለሆኑ። ከዛስ በኋላ ይሄና ይሄ እኩል የሆኑት ለምንድን ነው? ምክንያት ሁለቱም የ180 ድምር ውጤት ስለሆኑ። ከዛስ ይሄኛው ለምንድን ነው የሆነው? ይሄኛው ለምንድን ነው የሆነው? ከሁለቱም side A በመቀነስ ሂሳባዊ ምክንያት። እንደነዚህ አይነት ሂሳባዊ ምክንያት በመጠቀም መጨረሻ ላይ ያረጋገጥነው እውነታ ነው። ምክንያቱም የሄድንበት ነገር ሁሉ ትክክል ስለሆነ መጨረሻ ላይ ያገኘን እውነታ ማለት theta ና alpha እኩል መሆናቸው theorem ወይ ደግሞ ምን ይባላል? እሙን ይባላል። እና እንግዲህ ሁልጊዜ ጀርባ ጀርባ angle ኦችን ስናይ ጀርባ ጀርባ angle ኦች እኩል ናቸው ማለት ነው። ጀርባ ጀርባ angle ኦች ማለት የሁለት ተቋራጭ መስመሮች አንድ ነጥብ ላይ ሲገናኙ የሚመሰረቱት ጉርብት ያልሆኑ angle ኦች፣ adjacent ያልሆኑ ሁለት angle ኦች ናቸው። አሁን theta ና A adjacent ስለሆኑ ጀርባ ጀርባ አይደሉም። Theta ና አልፋ ግን adjacent angles አይደሉም። ስለዚህ በሁለት ተቋራጭ መስመር የተመሰረቱ vertical opposite angles ወይ ደግሞ ጀርባ ጀርባ angle ኦች ናቸው እና ጀርባ ጀርባ angle ኦች እኩል ናቸው። እና በዚህ መሰረት አሁን A እና C ምን መሆን አለባቸው? እኩል መሆን አለባቸው። በተመሳሳይ መንገድ ይህንን መስራት ይቻላል። እስቲ አሁን የ two column proof ን አንድ ደቂቃ ነው፣ ትንሽ ፈጠን እንላለን፣ ግን እንደው ምን እንደሚመስል አሁን እዚህ ጋር የጻፍኩትን ነው መልሰን የምናየው።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር ያንተ ያለ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ።
ስምንትም ደረሱ 10ም አለፉ 12ም ገቡ። በሁሉም ደረጃ አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት supplementary books።
አወቅና ዘንድሮ ኮሜት ተጨምሮ።
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እሺ፣ እንግዲህ አያችሁት በደንብ አለ። እንግዲህ የመጀመሪያው theorem ኣችንን ወይ ደግሞ የመጀመሪያው እሙናችንን አረጋግጠናል። Proof ይባላል። እንግዲህ theorem proof፣ እሙን ማረጋገጫ ምን በመጠቀም? Two column proof ወይ ደግሞ ባለ ሁለት ረድፍ የማረጋገጫ መንገድ ነው። ስለዚህ እንግዲህ ይሄን ነገር እየተለማመድን ነው። ምንም ነገር አትፍሩ። እንግዲህ step step ደረጃ በደረጃ ስለምን ሁሉ ነገር እየቀለለ ነው የሚሄደው። እንግዲህ ከዚህ ውስጥ ጨብጠን የወጣነው ነገር ምንድን ነው? ጀርባ ጀርባ angle ኦች ምንድን ናቸው? ጀርባ ጀርባ angle ኦች ደግሞ ምን እንደሆኑ ካወቅን እነዚህ angle ኦች ሁልጊዜ እኩል ናቸው፣ ልክክ ናቸው ይባላል። እሺ፣ እንግዲህ አሁን በተማርነውን እሙን ላይ ጥያቄዎች ስለ በመመስረት ለመስራት እንድንችል እዚህ ጋር የመጀመሪያ ጥያቄ ይሄኛው ነው። የሁለተኛው ጥያቄ አለ። እስቲ አንድ በአንድ አብረን እንሰራቸዋለን። ከዛ ይሄን ከሰራን በኋላ እናንተ ደግሞ ተመሳሳይ ጥያቄ በሚቀጥለው መልመጃ 8.5 ላይ ይሰጣችኋል። ማለት ያለፉት ሶስት ክፍለ ጊዜያት የሚያጠቃልል መልመጃ ነው። ስለዚህ አሁን እስቲ ለዛ የሚጠቅመንን ምሳሌዎች እንዲህ አብረን አሁን መጀመሪያ ምን አለ? ሁለት መስመሮች አሉ። ተቋራጭ መስመሮች ናቸው። እዚህ ነጥብ ላይ ተቋራጭ ናቸው።
ስለዚህ አሁን 65 ዲግሪ እና ሀ ያላቸው ዝምድና ምንድን ነው? 65 ዲግሪ እና ሀ ምንድን ናቸው? ጀርባ ጀርባ angle ኦች ወይ ደግሞ vertically opposite angles ናቸው። እንግዲህ ቅድም እንዳረጋገጥነው vertically opposite angles ወይ ደግሞ ጀርባ ጀርባ angle ኦች ምንድን ናቸው? እኩል ናቸው። ስለዚህ አሁን ይሄ 65 ዲግሪ ከሆነ ይሄ 65 ዲግሪ መሆን አለበት። ስለዚህ በቀላሉ ሀ ይሆናል 65 ዲግሪ። ይሄ 65 ከሆነ ይሄም 65 ነው። እንደው ቀሪ ነገር እንኳን እንደው ተጨማሪ መዝናኛ እንኳን ብንፈልግ ይሄ angle ስንት ነው ብትባሉ፣ ያው በቀይ ከላይ ምልክት የተደረገበት ከልበለው አሁን ከስንት ነው ብትባሉ ምን ማድረግ አለባቸው? ይሄ ከ65 ዲግሪ ጋር ምንድን ነው ዝርግ አሟይ ነው። ስለዚህ ምን ነበር የምናደርገው? 65 ዲግሪ ሲደመር ከ ይሆናል 180። 65 እና ከ180 ከሆኑ ከን ለማወቅ ከሁለቱም በኩል 65 እንቀንሳለን። ከ ይሆናል 180 ዲግሪ ሲቀነስ ምን 65 ዲግሪ። 180 ሲቀነስ 65 ስንት ይሆናል? አምስት ከ15 5 ነው። እዚህ ጋር አንድ ስራ በደል 7 ነው። ከ7 6 ስንት ይሆናል? 1 115 ዲግሪ። አሁን ብትደምሩት 115 ዲግሪ እና 65 ዲግሪ ምን ይሆናል? 180 ይሆናል። ስለዚህ ይሄ ከ115 ዲግሪ ነው። አሁን ደግሞ ምንም calculate ሳታደርጉ ይሄ angle ይሄ angle ስንት ነው ብትባሉ ይሄ 115 ከሆነ automatically ይሄ 115 ነው። ለምን? ሁለቱ ጀርባ ጀርባ angle ኦች ናቸው። ስለዚህ እንግዲህ በ angle ኦች መካከል ያለን ዝምድና በቀላሉ መስራት ይቻላል። አሁን ደግሞ እዚህ ጋር የተጠየቃችሁት የከንና የሰን ዋጋ እንድታውቁ ነው። በቀላሉ የከን ዋጋ ለማወቅ ምን በዚህ ጥያቄ ላይ 125 እና ከ ምንድን ናቸው? 125 እና ከ ዝርግ አሟይ angle ኦች ናቸው። ዝርግ አሟይ angle ኦች ከሆኑ ከ ሲደመር 125 ምን መሆን አለባቸው? ሁለቱ angle ኦች ዝርግ አሟይ ስለሆኑ ከና 125 መቶ ምን መሆን አለበት? 180 ዲግሪ መሆን አለበት። ከና 125 180 መሆን አለባቸው። ዝርግ አሟይ ወይ ደግሞ supplementary angle ስለሚሆኑ አሁን ምን እንደሚቀረን የከን ዋጋ ማወቅ ነው። እስቲ እንግዲህ ይሄ 125ን ከሁለቱም side ብንቀንስ ከ ይሆናል 180 ዲግሪ ሲቀነስ 25 ዲግሪ ስንት ይሆናል? ከ ይሆናል 55 ዲግሪ። ስለዚህ እዚህ ጋር 55 ብንደምር 55 እና 25 180 ስለሚሞላ ዝርግ አሟይ ሆኖ ማለት ነው። እንግዲህ የመጀመሪያውን ጥያቄ ሰርተናል። አንድ ጥያቄ ብቻ ነች የምትቀረን። ምንድነው? የሰ ዋጋ ስንት ነው? የሰን ዋጋ ለማወቅ ደግሞ ምንድን ነው? ሁለት ነገር አሁን በጣም ሀብታም ነን። ከፈለግን ይሄ 55 መሆኑንና 30 ሲደመር ሰና ከ supplementary መሆናቸውን መጠቀም እንችላለን። ወይ 125 እና ይሄ እኩል መሆናቸውን ስለምናውቅ ምን ስለሆኑ ጀርባ ጀርባ angle ኦች። አሁን በዚህ እንግዲህ ዋና ርዕሳችን ጀርባ ጀርባ angle ኦች ስለሆኑ በጀርባ ጀርባ angle ኦች ዝምድና እንስራ። እሺ 30 ሲደመር ሰ ከ125 ምንድን ነው እኩል ነው። ለምን vertically opposite angle ጀርባ ጀርባ angle ኦች ስለሆኑ ነው። ከዚህ በመነሳት ሰ ማግኘት ይቻላል። ስለዚህ ከሁለቱም side 30 ብንቀንስ ሰ ይሆናል። ያው ከዚህም 30 ከዚህም 30 ሚዛን ነው። ከሁለቱም side እኩል ስንቀንስ ሚዛን መጠበቀ ነው። ከ125 ላይ 30 ስንቀንስ ስንት ይሆናል? 95። ሰ ይሆናል 95 ዲግሪ። አሁን 90 እና 30 120 ይሆናል። አምስት እንደምን 125 ይሆናል። ትክክል ነው። ስለዚህ የሰን ዋጋ አወቅን ማለት ነው። እንግዲህ በዚህ አይነት ሁኔታ በመልመጃ 8.5 ላይ ያለፉን ሶስት ጊዜያት የሚያጠቃልል መልመጃ አለ። ዋና እንግዲህ በ angle ኦች መካከል ያለን ዝምድና በመጠቀም ስለ complementary angle አይተናል፣ supplementary angle አይተናል። ዛሬ ደግሞ vertically opposite angle፣ ጀርባ ጀርባ angle ኦች፣ በእንግሊዝኛ vertical opposite angle VOA እንላለን ባጭሩ፣ እና vertical opposite angle ኦች ምን እንደሆነ አይተናል። ስለዚህ ይህን በመጠቀም እንግዲህ መልመጃ 8.5ን በደንብ ስሩ። አብራችሁ ስለነበራችሁ አመሰግናለሁ። ይህን ትምህርት የበለጠ ለመከታተል የ YouTube channel ዘነበ ደነቀ የሚለውን subscribe በማድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍት መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር፣ 4 ኪሎ ከቅድስት ስላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍ መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። Universal Bookshop። በተጨማሪ በየመጽሐፍት መደብሩ ታገኛላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርቱን ማሻሻል ይቻላል። አብራችሁ ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
Power በየአይነቱ።
ለ7 8።
Power ነው ጉልበቱ።
ለ9 ለ10።
Power ነው power ኡ።
ለ11 ለ12።
Power ደረሰለት።
በተማሪ አይምሮ።
Power ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
Power ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት።
ልጆን ያገናኙት። በ Power ታግዞ Power ከአስቴር ነጋ አሳታሚ።
ወደ ኮሌጅ ጉዞ። Problem Solver።